ነገ ጥሩ ባህሪ ትይዣለሽ በሚል ነው እንጂ እንደ ሴት ብዙ የሚጎልሽ ነገሮች አሉ።
ሲጀመር ሀይልዬ የት ነው የምውለው? እናወራው ችግር የለም ግን ቢያንስ እንኳን ይሆናል አይደል? ለሰው ስሜት መጠንቀቅ የሚባል ነገር እኮ አለ።
እሺ አታልቅሽ። ኧረ በእናትሽ እያለቀስሽ እኮ ነው በጣም። እንደ ሴት ትንሽ ክብርሽን አትጠብቂም ነው የሚባለው። ቅልቅል ያልሽ ነሽ። እኔ እንደ ሴት ታምሪ ምንድን ነው? እሺ በቃ ይቅርታ።
አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ልትለኝ አትችልም። ደግሞ እንደዚህ አይነት ማንነትም የለኝም። ታውቀኛለህ፣ ከማንም በላይ ታውቀኛለህ አይደለ? እኔ እውነት እንደዛ
እሺ ብሳሳትስ?
ለምን ትሳሳታለህ?
እሺ አሁን ለምሳሌ እሺ ብልሽስ ኖሮ ምን ልታደርጊ ነው? ሰላም ውድ ቤተሰቦቼ እንደምን ቆያችሁ? በድጋሜ ተገናኝተናል። እንግዲህ ያው ከዚህ በኋላ ዩቲዩብ ላይ አልጠፋም ብያችኋለሁ። እንዴት ናችሁ? የባለፈው prank ያደረገችኝን በጣም ግማሾቻችሁ በጣም የተዝናናችሁበት አላችሁ፣ ግማሾቻችሁ ደግሞ እንዴት እንደዚህ prank ትሰራለች በጣም ምናምን ብላችሁ የተቆጣችሁ ሰዎች አላችሁ። የሁለታችሁንም እረዳለሁ። ያዝናናችሁ እሰየው እንኳን ተዝናናችሁበት። እኔም የደነገጥኩበት prank ነው። ግን ያው just family አንድ ሰው ያንን prank ሰራ ማለት ያ ማንነት አለው ማለት አይደለም። እንደምታውቁት ማለት prank ከሆነ እኔም የራሴ ያልሆነ ባህሪ ይዤ ሰውን prank ላደርግ እችላለሁ እንጂ አሁን እሷ የምር እንደዚህ አይነት ባህሪ የላትም። የምር እኔ እመሰክርላታለሁ። በጣም ስርዓት ያላት ልጅ ናት። ግን ምናልባት የተሰራበት መንገድ ካላስደሰታችሁ ግን ለእሱ sorry እንላለን። ግን እሷ እንደዚህ አይነት ባህሪ የላትም የምር። ፈታ ላላችሁ ግን ፈታ እንኳን አላችሁልኝ። የኔን መደናገጥ ምናምን አይታችሁ የእሷንም የ acting ችሎታ ምናምን የተወነችበት መንገድ ላስደሰታችሁ ሁሉ በጣም ደስ ብሎናል። ግን family አሁን ማለት ነው እሷ እንደዚህ አይነት ገጸ ባህሪ የላትም። ግን እኔ አሁን መበቀል እፈልጋለሁ በጣም። በቃ ከተረኩት prank ሁሉ በጣም እንትን ያለኝ ይሄ ያለፈው prank ነው እና በቃ እኔ ቀለል ያለ ግን በቃ በጣም ሊያናዳት የሚችል prank አስቤያለሁ family፣ እና አሁን እሱን prank አደርጋታለሁ ማለት ነው። እና ምንድን ነው ያሰብኩትኝ family፣ አንቺ አሁን እሷን እዚህ ጋር እሷ ስትመጣ ይቅርታ ልንጠይቅ ነው በባለፈው ቪዲዮ ምናምን ብዬ አስቀምጣታለሁ። ከዛ እሷ ምን ትላለች? አዎ እኔ እንደዚህ አይነት ባህሪ የለኝም ምናምን ማለቱ አይቀርም። ምንድን ነው የምታስመስይው? እውነት እንነጋገር ከተባለ አንቺ በቃ ትክክለኛ ባህሪሽ ነው፣ እኔ ከነገ ዛሬ ትለወጫለሽ በሚል ነው like አሁን እዚህ ጋር ማስተባበል ስላለብኝ ነው እንጂ አንቺ ባህሪሽ እንደዚህ ነው ብዬ በቃ ከፍ ዝቅ እያደረኩ አጣጥላታለሁ ምናምን። Family የምታሳየውን action እናያለን ማለት ነው። እና እንደዚህ አይነት ባህሪ የላትም። እሺ family፣ ግን እኔ አሁን prank ለመበቀል ስለፈለግኩኝ ነው። እና አንተ ደግሞ ማለት ነው ይኸውልህ መሀል ላይ መጀመሪያ መግቢያ ላይ የይቅርታ ቪዲዮ ምናምን ስለምንሰራ ካሜራ ፊት ለፊት አድርገን ነው የምንሰራው። ግን ይኸውልህ ልክ እኔ እሷን ማበሻቀጥ ስጀምር ካሜራውን አቁመው እልሃለሁ። እሺ ካሜራውን አቁመው እልሃለሁ። Stand ኡ ላይ እንዳለ ማለት ነው። በቃ ከዛ በኋላ ዘግቼዋለሁ አይነት mood ሆነ። ኧረ እኔ እኮ ስራ አለኝ መሄድ አለብኝ እባካችሁ ምናምን አትጨቃጨቁ፣ ወደ ስራ ግቡ ትለናለህ። ከዚያ በቃ ያበደ ቪዲዮ ይሆናል። Subscribe አድርጉ ደግሞ family፣ subscribe እያደረጋችሁን አይደለም? Subscribe አድርጉ፣ አብራችሁን ቆዩ። አሁን ቀጥረናታል፣ ትመጣለች። አብራችሁን ቆዩ።
ምንድን ነው?
አይ ዝም ብዬ ቲቪ እየሰራሁ ነበር አንቺ እስክትመጪ።
አቋረጥኳችሁ?
አይደለም። አይ የይቅርታ ቪዲዮ፣ የይቅርታ ሳይሆን የሆነ prank ኡን በሌላ way ስላዩት ስለሱ እንትን ልንላቸው። እሺ መጀመሪያ ይህን prank ስትሰሪ ሊመጣ የሚችለውን በቀል አስበሽ ነው የሰራሽው?
ጭራሽ እውነት እንደውም እኔ እንደዚህ ይሉኛል ብዬ አላሰብኩም ነበር። ማለት ያው እኔ ስጀምርም እንደዚህ አይነት ሰው አይደለሁም፣ እንደዚህ አይነት ማንነትም የለኝም። ግን ሀይልዬ ትንሽ እየሰራ ስላልሆነ እሱን ለማነሳሳት እንዲሰራ ያክል ነው እንጂ እኔ እንደዚህ አይነት ማንነትም የለኝም፣ እንደዚህ አይነት ሰውም አይደለሁም። አይደለም?
አውቃለሁ። አዎ እንደዚህ አይነት ማንነት የለሽም። አይ ነው ግን አንቺ ራስሽ እንደው ሰው እንደዚህ ማስደንገጥ ጥሩ ነው?
እኔ እውነት እንደዛ
እሺ ብሳሳትስ?
ለምን ትሳሳታለህ?
እሺ አሁን ለምሳሌ እሺ ብልሽስ ኖሮ ምን ልታደርጊ ነው?
እንዴ?
ካሜራ ልታውጪ ነው?
አውቃለሁ እንደማትለኝ አውቃለሁ።
እንዴት እንደማትለኝ? እንዴ ወንድ ልጅ ነኝ እኮ ልሳሳት እችላለሁ።
አይ አይሳሳትም።
የምር አይ ልሳሳት እችላለሁ።
እንዴ አንተ አትሳሳትም።
እንዴት?
በቃ ስለማውቅህ ያው እንደዚህ እሺ ትለኛለህ ብዬ ስላላሰብኩ ነው የሞከርኩት።
ስለማውቅ እስኪ ጨዋነቴን እየመሰከርሽ ነው።
ያው ጨዋማ ነው፣ ጨዋ ነው።
አይ እኔም ብያለሁ፣ እውነት ለመናገር እንደዛ ባህሪ የላትም። ያው እራሷም አለችው እኔ ብዙ ጊዜ ሰዎች ስራ ለምንድን ነው ከየት የምትጠፋው ስለሚሉኝ እሷ እኔ እንድሰራ እንድነሳሳ ብላ ነው እንደዛ ያደረገችው። እና ካሜራማኑም ስራ ስለሚለኝ ተስፍሽ ሁሌ ያው እሱም ብሎኝ ብሎኝ እምቢ ምንድን ነው ስለደከማቸው ነው ራሳቸው እንደዚህ ያስበው የሰሩት እና በክፉ አትዩት። እንደዚህ አይነት personality የላትም አይደል?
የለኝም። ደግሞ ሲጀመርም በ reality እኮ እኔ ሳልሆን አንተ ነው የምትፈልጊ። አዎ በ reality ው ያኛው prank ነው፣ እንደዚህ አይነት ማንነት የለንም ምናምን አለ።
ነሽ? እሺ በእውነታውስ
በእውነቱ አንተ ነው የምትፈልገኝ፣ እኔ አይደለሁም የምፈልግህ።
አንተ ነው የምትፈልገኝ? አንተ ነው የምትፈልገኝ? ደስ ይላል። ያው እዚህ እኮ ገባሽ፣ አንደኛ ቻናሉ የኔ ነው፣ ዩቲዩብ የኔ ነው። እነሱ መጥፎ አመለካከት እንዳይኖራቸው ምናምን ለማስተባበል ነው እንጂ ባህሪሽማ real prank ኡ ላይ ያለው ነው ማለት real prank ኡ ላይ ያለው ማለት like perfect የምትባይ ሴት አይደለሽም።
ማለት
ማለት perfect የምትባይ ሴት አይደለሽም ማለት እንደ prank ኡም አይነት ሴት አይደለሽም። ግን like አሁን እኔ እዚህ ጋር ማስተባበል ስላለብኝ ነው እንጂ እንጃ like በአጠቃላይ እሺ፣ ለሌላው እንዳላውቅም ለእኔ ግን ያው ምርጫ አይደለሽም።
አልገባኝም። ምርጫ አይደለሽም
ይፈልገኛል አልሽ በእውነቱ አይደል?
No ሳይሆን ያው ማለት አይ እኔ ሲጀመርም እኔ እንጃ አላውቅም፣ ግን እንደዛ የምታስበው ምን አይነት ሴት ነው?
እንዴት
ምርጫ አይደለሽም
ምርጫ እኮ አንቺ የግድ ጥሩ መጥፎ ባህሪ ስላለሽ አይደለም እኮ ለወንድ ልጅ ምርጫ የምትሆኚው። አንቺም የራስሽ type ሽ እንዳለሽ እኔም የራስ type አለኝ። ግን ያንቺ ደግሞ አሁን ከውበት ጋር ምናምን አይደለም። እኔ አሁን ምርጫ አይደለሽም ስልሽ የውበት ጉዳይ በጣም best ነሽ ብዬ ነው የማስበው። ግን ይሄ ባህሪሽን ብዙ አልወደውም እውነት ለመናገር።
ማለት ሀይልዬ ምን አይነት ባህሪ ነው ያለኝ? እንዴ አልገባኝም። ምን አይነት ባህሪ ነው ያለኝ?
እንጃ እንደ ሴት ይሄ እንደ ሴት ትንሽ ክብርሽን አትጠብቂም ነው የሚባለው። ምንድን ነው ቅልቅል ያልሽ ነሽ።
እኔ
ይሄ እንደ ሴት ልጅ ራስሽን ክብርሽን አትጠብቂም።
ማለት አልገባኝም። ምን ለማለት ፈልገህ ነው?
እንዴት?
ስልክ የሆነ ክብርሽን አትጠብቂም ምናምን ምናምን
እሺ ቆይ አንዴ፣ አይ ራስሽ እኮ ነሽ ያነሳሽው።
እንዴ አይደለም። ማለት እኔ እንደዚህ አይነት ሴት ነኝ እንዴ?
አቁሞ እሺ፣ አንዴ አቁሞ እሺ፣ ተስፍሽ አንዴ ቆይ እኮ አየቁምና እናውራ ይሻላል።
ሀይልዬ ታውቃለህ እኮ። አዎ አቁም። ማለት ሲጀምር እኔ እንደዚህ አይነት ሴት እንዳልሆንኩ ታውቃለህ አይደለ እንዴ? ምንድን ነው የምታወራው?
ምንድን ነው እኔ እውነት አይደለ ስሚኝ፣ እውነት እንነጋገር ከተባለ ማለት ነው እንደ ጓደኛ መታገስ ስላለብኝ ከውጭ የምሰማቸውን ወሬዎች ማለት ነው እንዳላየም አልፈው አንደኛ ከኔ ጋር ምንም ያገናኘው ነገር የለም፣ personal life ሽ ነው።
አይደለም አሁን እኮ አይደለም ሲጀምር
ሁለተኛ ነገር ደግሞ ነገ ከነገ ወዲያ ትስተካከላለች በሚል ነው፣ ገባሽ? እና ሰው ውሎ ነው የሚመስለው። እኔ ጋር ከዋልሽ እኔ ነው የምትመስዪው እና ነገ ጥሩ ባህሪ ትይዣለሽ በሚል ነው እንጂ እንደ ሴት ብዙ የሚጎልሽ ነገሮች አሉ።
ሀይልዬ እኔ የት ነው የምውለው? እንዴ ታውቃለህ እኮ የት እንደምውል እንዴ?
እንዴት?
እኔ ውጪ ሲጀምር ከማን ጋር እገናኛለሁ? አልገባኝም። ውጪ የምታውቂው
አይ የምሰማው ሌላ ነገር ነው። ወጣም ወረደ።
የምርህን ነው ማለት ስለ እኔ ነው እንደዚህ የምታወራው? አይ ከልብህ ነው
አዎ
እንዴ ሀይልዬ? እኔ ውጪ ከማን ጋር ራሱ አይተኸኝ ማለት ምንድን ነው የምትለው?
ምንድን ነው?
ማለት እኔ ከማን ጋር እውላለሁ? ሰው ውሎውን ነው የሚመስለው ምናምን ነው የምትለው።
No ውሎ ነው የሚመስለው አይደለም ያልኩሽ። እኔ ጋር ስለዋልሽ መጥፎ ባህሪዎች ወይ እንደ ሴት የሚጎልሽ ነገሮች ከእኔ ጋር ስትይ ታስተካክያለሽ ነው ያልኩት። ውሎሽማ
ኧረ ኃይልዬ በእናትህ ስራ አለኝ። ቶሎ እንጨርስ፣ ስራ አለኝ።
እኮ እሺ፣ እሷ ከሆነች እኔ የራሷን ብቻ ያነሳችው እኮ እኔ በ reality እሱ ነው የሚፈልገኝ እኔ አልፈልገውም ማለት ነው። ያ prank ስለሆነ ነው አለች።
እኮ ቶሎ።
ከዛ እኔ ደግሞ አይ እኔ ምርጫ አይደለችም እኔ ማለት እንደ ሴት እኔ የምፈልጋት አይነት ሴት አይደለችም አልኩኝ። ከውበት አንጻር አይደለም እኔ የተናገርኩት፣ ባህሪዋን ነው የማልወደው። ስለዚህ ምን ነው ቅር ያለሽ bro?
እኔ እኮ ስለ እንትን ምናምን እኮ አላልኩም፣ ስለ ውበት ምናምን አይደለም እያወራሁ ያለሁት። ግን እኔ ከማን ጋር ነው የምውለው? ሰው ውሎውን ነው የሚመስለው ምናምን ምናምን አልከኝ አይደለ? ሲቀጥል ደግሞ እኔ እንደዚህ አይነት ማንነት እንደሌለኝ ታውቃለህ። ክብርሽን ጠብቂ ማለት
እንጃ የሆነ
ያደረኩህ ነገር አለ?
እንዴት ነው ቅብርር ያልሽ አይደለሽም። በቃ በአጠቃላይ የሚጎልሽ ነገር አለ እውነት ለመናገር by the way በቃ እኔ አሁን እኮ እኔና አንቺ ፍቅረኛ አይደለንም እኮ የግድ ለእኔ ይሄ መስፈርት ማሟላት አይጠበቅብሽም።
No አይደለም፣ አይደለም። እኔ እኮ ለፍቅረኛ ነንም አላልኩኝም ልንሆንም።
አይ አይደለም፣ እኔ እንደዛ ሳይሆን ያልኩሽ እኔ አንቺን ባህሪ ወደድኩት አልወደድኩት ምንም የሚለውጠው ነገር የለም። ፍቅረኛ አትሆኝም። ስለዚህ መብትሽ ነው የፈለግሽው መያዝ።
እንደ ባህሪ ማለት ነው።
አይ ሲጀመር ሀይልዬ እኔ ከልቤ አልነበረም መጀመሪያ ያልኩት፣ like እየቀለድኩ ነው። ሲቀጥል ደግሞ በቀልድ መሀል የሆነ ሲጀመር አንቺ ምርጫ አይደለሽም ምናምን ያልከኝ አንተን አይደለ?
አንቺ በእውነት ይፈልገኛል ስላልሽ ነው። እኔ ደግሞ ምርጫ አይደለሽም አልኩሽ።
እኔ ሀይልዬ እዚህ ጋር ሁሌ አንድ የምንቀላለደው እንደዚህ አይነት ምንድን ነው እንደዚህ የምታመረው? በዛ ላይ ደግሞ ቀልዱ ላይ ሳይሆን አሁን focus ያደረኩት እሺ የምርም አልኩኝ እንበልሽ ተወው እሱን። ግን እንደዚህ ምርጫ አይደለሽም፣ አትመጥኝኝም፣ እኔ ስርዓት ያላት ሴት ነው የምወደው፣ ውሎሽን ነው የምትመስዪው። ሲጀመር ታውቃለህ እኔ ከማንም ጋር እሱ ላይ ተኛ አታውቅም አይደለ? ወይ ቤት ነኝ ወይ ስራ ነኝ በቃ አይደለ? ሲቀጥል ደግሞ አሁን መተክ እንትን ትያለሽ ምናምን ማለት አትችልም። እኔን ገባ አይደለ? እዚህ ጋር ስለ ፍቅር ስለ ጓደኝነት ምናምን አይደለም።
እሺ ወደ ስራ እንመለስ አይሻልም?
አይደለም እኔ በእንደዚህ አይነት ሲጀመር ምንም አይነት ስራ አልሰራም።
ልጁም ከሰዓት የሚሄድበት ስላለ ካሜራም ቆሟል። አሁን እንስራ፣ ወደ ስራ እንመለስ።
አይደለም ማለት እኔ እንደዚህ አይነት ማንነት አላት ብለህ ካሰብክ ምንም አይነት ስራም አልሰራም እኮ እዚህ ጋር። ማለት ታውቃለህ እኮ እንደ ሀይልዬ እኔ እንደዚህ አይነት ሴት ነኝ።
እንዴ ምንድን ነው
አይ የምሬን ነው፣ እንደዚህ አይነት ሴት ነኝ። ማለት አሁን እንዳልከው አይነት ሴት ነኝ እኔ።
ለአሁን ምንድን ነው የሚያስለቅስሽ?
ከልቤ እኮ ነው፣ የምሬን ነው።
አሁን ምንድን ነው እንደዚህ እንደ አንቺ አመረርሽ እንዴ? እንዴ ኧረ እኔ ቀልዴን እኮ ነው። ምን ሆነሽ ነው? አንቺ ራስሽ እኮ ነሽ በቀልድ ይፈልገኛል ስትይ እኔ ምርጫ አይደለሽም ምናምን ያልኩት።
አይደለም ሀይልዬ፣ ሲጀመር እኔ እንደዚህ አይነት ሴት አይደለሁም አይደለ?
እና ታዲያ
ክብርሽን ጠብቂ የምትለኝ ሴት ነኝ እኔ?
እንዴ ታዲያ እሺ ለምንድን ነው የምታለቅሺው?
እኮ እኔ እንደዚህ መባል ሴት ነኝ?
ምን ሆነሽ ነው?
ሲጀመር ታውቃለህ ከአንተ ስለ በጣም በጣም እንደማክብር በጣም ደስ እንደምትለኝ ምናምን ታውቃለህ አይደለ? እንጂ እኔ በጣም respect ስለማድረግ ነው እየመጣሁ እራሱ ያለሁት አይደለ?
እሺ ይቅርታ፣ እኔ እኮ ነው እንደዛ አይደለም።
አይደለም ይሄ ይቅርታ ጉዳይ ምናምን አይደለም፣ ግን የሆነ እኔ የምታወራበት መንገድ ምናምን በጣም ነው የሚያስጠላው። ሲጀምር ታውቃለህ እኔ እንደዚህ አይነት ንግግር አልወድም። ምን ያህል ቶሎ እንደሚከፋኝ ምናምን ታውቃለህ አይደለ? አታውቅም?
እሺ በቃ sorry። እኔ እኮ ራስሽ በቃ
ሲጀምር እኔ አልፈልግም። በቃ ጥፋቴ የሆነ ልናገርህ እኮ እችላለሁ፣ ግን
ማን አለ? ካሜራማኑ ነው። ካሜራው እኮ ጠፍቷል። ካሜራማኑ ነው ያለው ሌላ።
አይደለም በቃ ማለት ብቻዬን እንደዚህ እንደዚህ የምትናገርበትን ወይ ማስተካከል ትችላለህ እንጂ እንደዚህ አንቺ እንደዚህ ነሽ አንቺ እንደዚህ ነሽ ልትለኝ አትችልም።
እሺ ይቅርታ።
ደግሞ እንደዚህ አይነት ማንነትም የለኝም። ታውቀኛለህ፣ ከማንም በላይ ታውቀኛለህ አይደለ?
Sorry።
ከወዲህ እንደዚህ ማውራት አትችልም። የምር ከልቤ ነው።
እንዴ አንቺ በእናትሽ በቃ ይቅርታ። እንዴ ምን ሆነሽ ነው ነገሩን አከረርሽው? በቃ በእናትሽ እንዴ ይቅርታ፣ በእናትሽ በቃ ምን ሆነሽ ነው?
አይደለም ይሄ እኮ ይቅርታ ጉዳይ አይደለም። ውስጥ የተሰማህን ነገር ነው ያወራኸው፣ ችግር የለም። ግን ቢያንስ እንኳን ይሆናል አይደለ? ለሰው ስሜት መጠንቀቅ የሚባል ነገር እኮ አለ።
እሺ አታልቅሺ።
የለም
ኧረ በእናትሽ እያለቀስሽ እኮ ነው በጣም።
በቃ አለ።
አንቺ ቀልድ አታውቂም እንደዚህ የምታመሪው ምንድን ነው? ኧረ በእናትሽ እንዴ ኧረ አንድ በላይ
ተወስን ስትይ ዛሬ
እሺ በቃ ይቅርታ። ሰው ደስ አይለኝም። የምር አንቺም ቀልድ ነው ያወራሽው፣ እኔም ቀልድ ነው ያወራሁት። ምንድን ነው እንደዚህ ነገር መከ አሁንም ደግሞ like ቀልድ ስልሽ እኔ የራሴ ምርጫ ቢኖረኝ አሁን አንቺ እኮ እያልሽ ያለሽው የሆነ ወንድ ምርጫ አይደለሽም ቢልሽም እኮ በ reality ው ልትከፊ ነው ማለት ነው።
አይደለም በቃ ሌላ ወንድና ልዩነት አለው አይደለ? ከልብ የምትቀርበው ሰው ሲልክና የሆነ ማንም ሰው ነው መጥቶ ሲልክ ይለያል አይደለ?
ከልብሽ የምትቀርቢው ይሁን ጓደኛሽም ይሁን የስራ ባልደረባሽም ይሁን ለሁሉም ወንድ ምርጫ ልትሆኚ አትችይም፣ ለሁሉም ሴት ምርጫ ልሆን አልችልም። ይሄ እኮ የዓለም እውነታ ነው። ግን በቃ አሁን አንቺ እንደዚህ መንጨርጨር አያስፈልግም። ገባሻ? ይህንን ማሰብ የነበረብሽ በዛው ያንን ምርጫ ልትሆኚ አትችይም። ገባሻ?
ግን በጣም ባለጌ ነሽ። በጣም ነው የምታሳፍር። ከአሁን በኋላ እንዳትደውልልኝ። ቆይ ምን አይነት ቀልድ የምትቀልደው? ቆይ አንተ
ምንድን ነው አንቺ እዛ አልጋ ቤት ውስጥ እንደዛ ስታስጨንቂኝ አልነበር?
አይ ምን አሁን ይሄ prank ነው ማለት አላሳዝንም?
አዎ
እንደዚህ እያለቀስኩ
አታልቅሽ።
Mood አትያዝ በእናትህ። የምር ማለት ከልቤ ነው ሁላ የምትቀልዱት ማለት
ኧረ ምን እንዳታወሪ፣ እዛ ቤት ምን ስታደርጊ እንደነበር አትርሺ።
እና እኔ እንደዚህ እያለቀስኩ ያላሳዝናል እንዴ? እውነት እውነት ነው፣ እየቀለድኩ አይደለም። ሲጀምር ያው እውነት ቀልድ አባይ ራሱ ያልኩት
እንዲህ እኮ ስትል የነበር አይዞሽ፣ የምር አይዞሽ።
ምን አይነት ቀልድ ነው የምትቀልዱት? በእናታችሁ
ምን አይነት ቀልድ ነው? እዛ አልጋ ቤት ውስጥ ምን አይነት ቀልድ ነበር ስቀልጅ አይደል? ተስፍሽ
በእናታችሁ እኔ እንደዚህ አይነት አሁን ራሱ ውጭ ነው ስታናድዱ።
አቁሞ መስሎ ያቆመ መስሎሽ ነው ዝም ብለሽ ስትነፋረቅ የነበረው።
ምንድን ነው አሁን ይሄ? ምንድን ነው? Prank ነው?
አዎ
ምን አይነት ቀልድ ነው የምትቀልዱት?
በቃ
በቃ እኔ እባክህ እሄዳለሁ ወደዛች እባክህ ወደዛ።
ያው ሙድ እያዘብኝ ነው። ማለት የምሬን ነው። ማለት በጣም ነው ያናደድከኝ። እንደዚህ አይነት ቀልድ ልፈራ አልፈልግም። ከአሁን በኋላ እንደዚህ አይነት ቀልድ አቁም። ማለት እኔ ሲጀመር የዛኔ በቃ prank አለቀ። ምንድን ነው መመላለስ ምናምን ደግሞ እንዴት እንዳለቀስኩኝ እኮ የምር ከልቤ ነው የከፋኝ። ምን አይነት ቀልድ ነው ግን? ይሄ ቀልድ ነው? ይሄ prank ነው? Mood አትያዝ በዚህ።
አንቺ እዛ ቤት ምን ስታደርጊ ነበር እንዴ? አንቺ በጠራራ ፀሐይ ልትደፍሪኝ ነበር እኮ።
አይደለም እኔ እናንተ አንድ ነን። አንተ እኮ
ተስፍሽ፣ እኔ እኮ በጠራራ ፀሐይ ተደፍሬ ነበር። የወንድ ልጅ ክብር እኮ ጠፍቶ ነበር። ባባ ራሴን እኮ ነው ተቆጣጥሬ ነው እጅ እርምጃ ወስጄ እኮ ነው በጥፊ ተማትቼ ነው የለቀቀች።
Prank ነው ማመን እየከበደኝ እኮ ነው። እኔ prank ነው።
እሺ አሁን ሁለተኛ አሁን ቃል ትገቢልሽ። ሁለተኛ አንተን prank ላላረገ ቃል ገባለሁ። ምላሹ የከፋ ነው የሚሆንልሽ። አሁን እንደዚህ አይደለም። ከዚህ በኋላ ያለው ደግሞ በጣም የከፋ ነው የሚሆነው።
ለምን ብዬ ነው ቃል የምገባው?
እንዴት?
እሰራለሁ።
Okay፣ አሁን ፔንሲዮን ልጠሪ ነው። ግን ስቀልድ ነው family፣ prank ላድርጋት ብዬ ነው እንጂ እንደዚህ አይነት ሰው አይደለችም። ንገሪያቸው፣ እኔ እንደዚህ አይነት ሰው አይደለሁም።
አይ ዝም በል። ሲጀምር እኔ መጀመሪያ የመጣሁት የደበራቸው ሰዎች ስላሉ prank በማድረግሽ በቃ እንደዚህ አይነት ማንነት የለኝም ምናምን ብቻ አንድ ቪዲዮ ለመስራት ነው የመጣሁት። አንተ ሌላ ቪዲዮ ማለት እኔ ግራ እየገባኝ ነው ሲጀምር።
ይቅርታ ጠይቂያቸው ነበር። እሺ የተከፉ ሰዎች ካሉ ይቅርታ ጠይቂያቸው።
እኔ ይቅርታ ለመጠየቅ ነው የመጣሁት። ሲጀምር እኔ ቆይ መጀመሪያ ጨርስ።
እሺ።
እኔ የመጣሁት ይቅርታ ለመጠየቅ ነው። እንደዚህ አይነት ጸባይ የለኝም ብዬ፣ አንተ ደግሞ እንደዚህ እኔን ማስለቀስ ምን የሚሉት ነው?
በጣም ልክ ነሽ።
Mood አትያዝብኝ። ደግሞ እኮ ከእሱም ብዙ እውነት በጣም የምታናድድ ሰው ነህ።
ይቅርታ ጠይቂያቸው።
በጣም ባለጌ ሰው ነህ። በጣም ይቅርታ፣ እኔ እንደዚህ አይነት ሰው አይደለሁም። እንደዚህ አይነት ማንነት የለኝም።
እሺ።
ያው እውነት አላስወራልኝ።
እሺ በቃ።
ካሜራማን እስቲ ማለት
እና ውድ ቤተሰቦች ለባለፈው ቪዲዮ ይቅርታ ጠይቃለች። እሷም አይደል ጠይቀሻል።
አዎ በጣም ይቅርታ። እኔ እንደዚህ አይነት ጸባይ የለኝም። ለቪዲዮ ነው በቃ።
እና ውድ ቤተሰቦች አሪፍ ቪዲዮ ነበረ። Subscribe በማድረግ እንግዲህ ከኛ ጋር ቆዩ። Family subscribe እያደረጋችሁ አይደለም፣ subscribe አድርጉ። ሰናይ ጊዜ ተመኘ።